2018ን ሀገራዊ የልማት እቅድ በየዘርፉ ከእያንዳንዱ ዘርፍ ጋራ ውይይት ተደርጎበት ከነበረው ከ10 ዓመት እቅድ የተቀዳ እንዲሁም ከ3 ዓመቱ የልማትና ኢንቨስትመንት እቅድ ተቀድቶ በአጠቃላይ ሪፎርማችንን መሰረት አድርጎ በማክሮ ኢኮኖሚ ኮሚቴ ታይቶ ግብዓት ተሰጥቶበት ከጸደቀ በኋላ እንግዲህ ለዚህ መድረክ እያቀረብን ነው ያለ ነው ማለት ነው። ይዘቱ የዛሬው presentation ይህን ይመስላል። ያው የሚመጣውን ዓመት እቅዳችንን አገራዊ ጉዳዮችና መነሻዎች ብቻ ሳይሆን ዓለም አቀፍ የኢኮኖሚ አዝማሚያዎችም የራሳቸውን እንደምታ ስለሚኖራቸው ያንን በተወሰነ ደረጃ እናያለን። በመቀጠል የየዘርፉን ከማክሮ ኢኮኖሚ ጀምሮ የኢኮኖሚ ዘርፎችን እንመለከታለን ማለት ነው። በቅድሚያ የዓለም አቀፍ የኢኮኖሚ አዝማሚያን እንደ መነሻ ለ2018 እቅዳችን ስንመለከት የመጀመሪያው የሚታየው የዓለም እድገት ነው። የዓለም አጠቃላይ እድገትና የቀጣናዎች፣ ከዛም ባሻገር ከኛ ጋር ጠንካራ የንግድ ትስስር ያላቸው ሀገራት ምን ይመስላል የኢኮኖሚ እድገታቸው የሚል ነው። እንግዲህ የዓለም የኢኮኖሚ እድገት ጥቅምት አካባቢ ከ3 በላይ እንደሚያድግ የተገመተ የነበረ ቢሆንም በቅርብ በሚያዝያ በወጣ ሪፖርት ወደ 2.8 እንደሚቀንስ ተቀምጧል። ይሄም እንግዲህ አሁን ያለው የታሪፍ ጦርነት እና መካከለኛው ምስራቅ አካባቢ ያሉ ሁኔታዎች ለዚህ እንደገና መከለስ የራሳቸውን ሚና ተጫውተዋል። ያደጉት ሀገራትን ስንመለከት እንደዚሁ በ1.4% እንደሚያድጉ ይጠበቃል። ከሰሃራ በታች ያሉ የአፍሪካ ሀገራት አማካይ 3.8% እንደሚያድጉ ይታያል። ኢትዮጵያ እንግዲህ በተሰራ projection ለሚመጣው ዓመት በ9% እንደምታድግ ይጠበቃል። እንደ ሀገር እየሰራናቸው ያሉ የሪፎርም ስራዎች እና ሌሎች ከዚህ ቀደም 2017ን ጨምሮ ያሳካናቸውን እንደ መነሻ በመውሰድ ወደ double digit የኢኮኖሚ እድገት ምህዋር ውስጥ የመመለስ አዝማሚያ ነው የሚታየው ማለት ነው። ሌላኛው የሚታየው እንግዲህ ከእድገት ባሻገር በዓለም አቀፍ ደረጃ የሌሎች በተለይ ታዳጊ ሀገሮችን፣ እያደጉ ያሉ ሀገሮችን የልማት ኢንቨስትመንት በከፍተኛ ሁኔታ አዎንታዊ ወይም አሉታዊ ተጽዕኖ የሚያሳድር ጉዳይ ኦፊሴላዊ የልማት ድጋፍ ወይም official development assistance የምንለው ነው። እንደ ሀገር እንደምታውቁት በአንድ በኩል በጣም ትልቅ ውጤታማ ሪፎርም በማድረጋችን ምክንያት የልማት አጋሮቻችን ያንን ሪፎርም ለመደገፍ በመፍቀዳቸው በዛም ምክንያት የተሻለ የልማት ትብብር ድጋፍ በከፍተኛ ሁኔታ በዚህ ዓመት በ2018ም እንደዚሁ ይጠበቃል። ከዛም ባሻገር ግን በዓለም አቀፍ ደረጃ እየታየ ያለውን የልማት ትብብር መቀዛቀዝ፣ በተለይ የሰብአዊ ድጋፍ የልማት ትብብር መቀዛቀዝ እንደ ሀገር እኛ ቀድመን የተዘጋጀንበት በተለይ ሰብአዊ ድጋፍ ሉዓላዊነትን ማረጋገጥ፣ የሰብአዊ ድጋፍን በራሳችን አቅም መቻል የሚለው እቅዳችን፣ roadmap ኣችን በትክክለኛው ሰዓት ቀድሞ የተገኘ ምላሽ ነው ብሎ ማለት ይቻላል ማለት ነው። ሌላው እንግዲህ በኢኮኖሚ ውስጥ ትልቅ ሚና ያላቸው ሸቀጦች ዋጋን፣ ዓለም አቀፍ ዋጋ ምን ሊሆን ይችላል የሚለው ነው። እንደ ሀገር ኤክስፖርት የምናደርጋቸው እና ገቢ የምናገኝባቸው ሸቀጦች ናቸው። ሁለቱ በተለይ አረቢካ ቡናና ወርቅ የዓለም ዋጋ ሁኔታ በጣም ጥሩ አዝማሚያ ነው የሚያሳየው። 2025 በጣም ትልቅ ጭማሪ ግንቦት አካባቢ ለምሳሌ አረቢካ ቡናን ስንመለከት 8.7 ዶላር በኪሎግራም ሆኖ ነበረ። 2025 በአማካይ አሁንም 8.5 አካባቢ ሆኖ ነው የሚቆየው። 2026 ወደ 7 ዶላር የሚቀንስ ይሆናል። ይሁንና አሁንም ቢሆን ከ2024 ጋር ሲወዳደር በጣም ትልቅ ዋጋ ሆኖ ነው የሚቀጥለው ማለት ነው። ስለዚህ ቡና አውጥተን በአግባቡ ያለንን ቡና ከሎጂስቲክ ጋር የተገናኙ ችግሮችን ፈተን ምርትና ምርታማነትም እንደዚሁ ጨምረን ቡናን በአግባቡ መሸጥ ይሄን እድል መጠቀም መቻል አለብን ማለት ነው። ሌላው የዓለም ወርቅ ዋጋ ነው። የዓለም ወርቅም ዋጋ ስንመለከት ጥር፣ መጋቢት፣ ግንቦት 2025ን ስናይ ትልቅ ዋጋ ነው ወርቅ command ያደረገው፣ 3300 ዶላር በወቄት። ይሄ እንግዲህ የ2025 አማካይንም ስናይ ከ3000 በላይ ሆኖ ነው የሚቆየው። የ2026ም አማካይ እንግዲህ አሁን ያለው projection የሚያሳየው እንደዚሁ እንደሚሆን ነው። በተለይ የዓለም ተገማችነት እየቀነሰ ባለበት፣ የታሪፍ ጦርነቱ በተፋፋመበትና interest rate በዓለም አቀፍ ደረጃ መቀዛቀዝ ያሳያል። በዚህም ምክንያት ኢንቨስተሮች የኢንቨስትመንት ውሳኔ risk ለመውሰድ ወደኋላ ማለት ጀምረዋል። በዚህም ምክንያት ገንዘባቸውን በወርቅ የማስቀመጥ፣ በዚህም ምክንያት የወርቅ demand ይጨምራል ማለት ነው። So ለእኛ በጣም መልካም ዜና ነው። ትልቅ ኤክስፖርት የምንጠብቅበት ሸቀጥ በመሆኑ ማለት ነው። ሌላኛው እንግዲህ በተለይ በኮንስትራክሽን ዘርፍ ትልቅ ሚና ያላቸው፣ እኛ እንደዚሁ import የምናደርጋቸው ሸቀጦች የአሉሚኒየም እና የብረት ጉዳይ ነው። አሉሚኒየም እና ብረት የተወሰነ ቅናሽ ያሳያሉ። በ2025ም አመቱን ሙሉ ያለው አማካይ ከ24 አኳያ ቅናሽ እንደሚያሳይ ያሳያል። የ2026ም እንደዚሁ ያሳያል። ይሁንና አንድ አሁን አዝማሚያ ያለው ትልቋ ሀገር ቻይና በኢኮኖሚ ውስጥ stimulus ፓኬጆችን በመንግስት ተወስኖ inject ማድረግ በመጀመሩ ምክንያት የኮንስትራክሽን ዘርፉ፣ የሪል ስቴት ዘርፉ እንደገና መልሶ እየተንቀሳቀሰ ነው። በዚህም ምክንያት የነዚህ ሸቀጦች demand pick ማድረግ ጀምሯል። በዚህም ምክንያት የሚያሳየው ምንድን ነው? ምናልባት የነዚህ ዋጋ አሁን ፕሮጀክት በተደረገው ላይቀጥል ይችላል ነው። ይሄ እንግዲህ እንደምታው ለኮንስትራክሽን ዘርፋችን ትልቅ እንደምታ ይኖረዋል። ትልቅ የኢኮኖሚ እድገት ምንጭም እንደመሆኑ እነዚህም ወሳኝ ሸቀጦችን በሀገር ውስጥ የመተካት ስራ አጠናክረን መቀጠል እንዳለብን የሚያሳይ ነው ማለት ነው። ሌላኛው የዓለም አቀፍ አዝማሚያ የእቃዎች ወጪ ንግድ ነው። የእቃዎች ወጪ ንግድን ስንመለከት ኤክስፖርት በዓለም አቀፍ ደረጃ የአውሮፓ በተወሰነ ደረጃ በ1% ያድጋል። የመካከለኛው ምስራቅ በ5.3 ያድጋል። እስያና አፍሪካ የተሻለ የኤክስፖርት እድገት አላቸው። ይሄም የሚሆንበት ምክንያት እንግዲህ የአሜሪካ ገበያ accessible የመሆን እድሉ እየጠበበ በሄደ ቁጥር አገራት ሌሎች አማራጮችን የማየት እና እንደዚሁ የ trade diversion እንደሚኖር በደንብ ግመታ ተወስዷል ማለት ነው። ውጭ ቀጥተኛ ኢንቨስትመንት ፍሰትን ስንመለከት ከ22 ጀምሮ ቅናሽ እያሳየ መጥቶ 23 ላይ ትንሽዬ ከ22 አኳያ ጭማሪ ቢያሳይም በ24ም እንደዚሁ በጣም መጠነኛ ጭማሪ ነው ያሳየው። Almost የ2023 መጠን ነው። ወደ 2025ም ስንሄድ ጥሩ ሁኔታ outlook የለውም ማለት ነው። አሁን እንዳልኩት የውጭ ቀጥተኛ ኢንቨስትመንት መቀነስን ተከትሎ በታዳጊ ሀገራት መካከል ለውጭ ቀጥተኛ ኢንቨስትመንት የተለየ ጠንካራ ውድድር የሚኖር ይሆናል ማለት ነው። Targeted የሆነ ውድድር የሚሆን ይሆናል። ከዛም በተጨማሪ የንግድ ክልከላ፣ የታሪፍ ጭማሪ፣ የ geopolitical መካረር አገራትን ተጋላጭ ስለሚያደርጋቸው በተለየ ሁኔታ ለቀጠናዊ የተሻለ ትስስር የበለጠ ይተባበራሉ ተብሎ ይጠበቃል። የዓለም ኢንቨስትመንት ፍሰት የሚቀዛቀዝ ቢሆንም ውስን በሆኑ የ return ኣቸው እና እድገታቸው ከፍተኛ potential ያለው አዳዲስ emerging ዘርፎች ላይ ይሆናል ተብሎ ይጠበቃል። የአረንጓዴ energy፣ ወሳኝ minerals፣ ዲጂታል ቴክኖሎጂ ላይ ኢንቨስትመንት በስፋት እንደሚኖር ይጠበቃል። ለዚህም በእነዚህ ዘርፎች ላይ ከፍተኛ ውድድር እንደሚኖር ይጠበቃል። እንግዲህ ሁለተኛው section የዓለም አቀፍ እንደምታው ይሄን ከመሰለ፣ ዓለም አቀፍ ሁኔታው እንደ መነሻ ከወሰድን፣ ይሄን ታሳቢ አድርገን የባለፉት ዓመታት አፈጻጸሞችንም እንደዚሁ ታሳቢ አድርገን የማክሮ ኢኮኖሚ እቅዳችን ምን ይመስላል የሚለውን እናያለን። እንደ መነሻ ከዓለም አቀፍ ሁኔታው በተጨማሪ የሀገር በቀል የኢኮኖሚ ሪፎርም ስራዎች ምክንያት በየዘርፉ የተገኙ ውጤቶች እንግዲህ የምናውቃቸው ናቸው። እነዚህ ውጤቶች ጥሩ መነሻ ይሆኑናል ብለን ይዘናል። የመካከለኛ ዘመን የገቢ ስትራቴጂ በመተግበር ላይ መሆኑን ትልቅ መነሻ ይሆናል ማለት ነው። የህዳሴ ግድብ መጠናቀቅ፣ የአሰላ የነፋስ ኃይል ኤሌክትሪክ ማመንጨት እና ወደ grid energy supply ማድረግ መጀመሩ ይሄም ትልቅ መነሻ ተደርጎ ተይዟል። የተሻለ የብድር እና እርዳታ ፍሰት መኖርና የዕዳ ሽግሽግ ስምምነት እንግዲህ የሚሰጠን ተጨማሪ የኢንቨስትመንት አቅም ይኖራል እንደ መንግስት ማለት ነው። የልማት አጋሮች ከኛ ጋር ለመስራት የተሻለ appetite አላቸው። ይሄም በተፈጠሩ የገንዘብ የፋይናንስ flow ዎች፣ ፍሰቶች የሚያሳይ ነው። ከዛም በተጨማሪ እንግዲህ የዕዳ ሽግሽግ ስምምነታችንን ማጠናቀቃችን ይታወቃል። ይሄ ትልቅ አቅም ለሚመጣው አመት ይሆናል ማለት ነው። በኢትዮጵያ ታምርት የተጀመሩ ስራዎች በተለይ በማኒፋክቸሪንግ ዘርፉ ውጤት ማምጣት የሚጀምሩበት አመት እንደሆነ ታሳቢ ተደርጓል። የብድር አቅርቦት ተሻሽሏል። በ2017 ከ2016 አኳያ በ75% ነው የተሰጠ ብድር የጨመረው። የፋይናንስ ዘርፍ ለውጭ ተዋናዮች ክፍት መደረጉና የ capital market ስራ መጀመሩ አማራጭ የፋይናንስ ምንጮችን የሚሰጥ ነው ማለት ነው። እዚህ ኢኮኖሚ የሚፈልገው ፋይናንስ ከማግኘት አኳያ 2018 የተሻለ አመት ይሆናል። በግብርና፣ በኮንስትራክሽን፣ በትራንስፖርትና ኮሚኒኬሽን እነዚህ ትልቅ የኢኮኖሚ እድገት ምንጭ የሆኑ ዘርፎች ናቸው። የተጀመሩ የምርታማነት ስራዎች ይቀጥላሉ ተብሎ ታሳቢ ተደርጓል። በኢንቨስት ኢትዮጵያ 2025 ጥሩ ውጤት ተገኝቷል። ወደ 1.6 ቢሊዮን የአሜሪካን ዶላር ስምምነት መፈራረም ተችሏል። እነዚህ ኢንቨስትመንቶች ወደ ስራ እየገቡ ነው ያሉት። ይሄም ከኢንቨስትመንት አኳያ ትልቅ ሚና ይኖረዋል። የፕሮጀክት አፈጻጸም ውጤታማነት እያደገ እንደሚሄድ፣ efficiency gain እንደሚኖረን፣ እያንዳንዷ ብር እያንዳንዷ ዶላር በተሻለ ሁኔታ ጥቅም ላይ ልትውል እንደምትችል ከነበረ ልምድ ይሄም ታሳቢ ተደርጓል። የህዝብና የመንግስት ትብብር እንደሚቀጥል፣ በተለይ ለልማትና ለተሻለ ሰላም ተጨማሪ አቅም ደግሞ ከዚህ ቀደም ያየናቸው የህዝብ ትብብሮች ተጠናክረው እንደሚቀጥሉ ታሳቢ ተደርጓል ማለት ነው። በዚህም የኢኮኖሚ እድገታችን ለ2018 9% እንደሚሆን እቅድ ተይዟል። ለየዘርፉ ስንመለከት እንግዲህ ግብርና 6.8% ያድጋል። በዚህ ውስጥ ሁሌም ከግብርና ውስጥ ትልቅ አስተዋጽኦ ያለው ሰብል በ7.2% እንደሚያድግ፣ ኢንዱስትሪ በ13% ያድጋል። ከዛ ውስጥ አምራች ኢንዱስትሪ ደግሞ ማኒፋክቸሪንግ የምንለው በ10.7% እንደሚያድግ፣ ኮንስትራክሽንም እንደዚሁ እድገት የተሻለ እንደሚኖረው፣ አገልግሎት፣ ጅምላና ችርቻሮ ንግድ፣ ፋይናንስ እንደዚሁ፣ በተለይ የፋይናንስ ዘርፉ በ financial intermediation በጣም ትልቅ value addition ነው ያለው GDP ላይ። ከዚህ አኳያ በቅርብ ዓመታት በ digitization ላይ የሰራናቸው ስራዎች በፋይናንስ ዘርፉ ባንኮች የተሻለ ገንዘብ እንዲያሳልጡ እድል ሰጥቷል። አንድ ብርን በጣም ብዙ ጊዜ ደጋግሞ ጥቅም ላይ እንዲውል ማለት ነው። በዚህም ምክንያት የፋይናንስ ዘርፉ እድገት ከአምና አኳያ በጣም ትልቅ ለውጥ የሚያሳይ ነው። በ10.6 እንደሚያድግ፣ የማዕድን ዘርፍ በ38% እንደሚያድግ ታቅዷል። ኤሌክትሪክ እና ውሃ እንደዚሁ በ36% ከአምናው አኳያ እንደሚያድግና ለ GDP እድገት አስተዋጽኦ እንደሚያደርግ ታቅዷል። እንግዲህ ለዚህ መነሻ የባለፈው ዓመት አፈጻጸም የራሱን አስተዋጽኦ ያደርጋል። የ2017 እቅዳችን እንደምታውቁት 8.4% ነው የነበረው። ይሁንና እስካሁን ባለን መረጃ ያለን flash estimate 8.8% ላይ ነን ያለነው። ይሄም ተጨማሪ መረጃዎች መጥተው መስከረም ነው ተጠናቆ የሚወጣው። ግን ከእቅድ በላይ በደንብ በላይ ማሳካት እንደሚቻል መረጃዎች ያሳያል ማለት ነው። ሌላው እንግዲህ የገቢ እቅድ ነው። ከገቢ አኳያ እንደ መነሻ የተያዙ ነገሮች ቅድምም ያነሳሁት የመካከለኛው ዘመን የገቢ ስትራቴጂ አተገባበር ተጠናክሮ የሚቀጥል መሆኑን፣ የታክስ ኦዲት እና የታክስ ተገዥነት ስራ ተጠናክሮ እንደሚቀጥል፣ ዘመናዊ የታክስ አስተዳደር ዲጂታል ስርዓቶች፣ የ e-invoice ስራ ወደ ስራ እንደሚገባ፣ e-payment፣ e-filing የምንላቸው በአጠቃላይ የታክስ አስተዳደርን ዘመናዊ ለማድረግ የተጀመሩ ስራዎች በሙሉ ወደ ስራ እንደሚገቡ፣ እንደሚጠናከሩ፣ የንብረት ታክስ ተግባራዊ እንደሚደረግ በክልሎች፣ የክልሎች ገቢ አሰባሰብ አቅም በከፍተኛ ሁኔታ መጨመሩን እያየን ነው። በሚመጣው ዓመትም ይሄ ተጠናክሮ እንደሚቀጥል፣ ሌላው ከአዲሱ የታክስ አዋጅ፣ የገቢ ግብር አዋጅ ጋር ተያይዞ ወደ ስራ የሚገባው የዝቅተኛ አማራጭ ገቢ ወይም minimum alternative tax ስራ ላይ መዋል በጣም ትልቅ ለውጥ ይኖረዋል በታክስ አሰባሰብ ላይ ተብሎ ይታሰባል። የኤክሳይዝ ታክስ ዘመናዊ ቴምብር ስርዓት እና የቅድሚያ ግብር ምጣኔ ማሻሻያ ወይም የ withholding tax ምጣኔ ማሻሻያ እንደዚሁ ለሚመጣው ዓመት ትልቅ መነሻ ይሆናል ላቀድነው የታክስ ወይም የገቢ አሰባሰብ። ጠቅላላ የመንግስት ገቢ በ2018 1.5 ትሪሊየን እንደሚሆን ታቅዷል። ከዚህ ውስጥ የተጣራው የታክስ ገቢ 1.1 ትሪሊየን ይሆናል። ታክስ ያልሆነ ገቢ እንግዲህ አምና 61 ቢሊየን ብር ነው ያሳካነው። ዘንድሮ የታቀደው ከዛ በጣም ትልቅ የሆነ ወደ 129 ቢሊየን ብር ከታክስ ያልሆነ ገቢ፣ እንግዲህ ተቋማት ሪፎርም አድርገው የተሻለ አገልግሎት ሰጥተው ብዙ አገልግሎት ሸጠው ማለት ነው። አገልግሎት ቅልጥፍና ጨምረው የሚያመጡት ገቢ ነው የሚሆነው በአብዛኛው ማለት ነው። ሌላኛው የወጪ እቅድ ነው። ከወጪ አኳያ ታሳቢ የተደረጉ ነገሮችን ለማንሳት የመካከለኛ ዘመን የልማትና ኢንቨስትመንት እቅድ ዋናው መነሻ ነው ለወጪው። የውጭ ምንዛሪ ሪፎርም የፊስካል እንደምታ አለው። በተለይ ብድር በመክፈል እና በመሳሰሉት ላይ ይሄ ታሳቢ ተደርጓል። የካፒታል ወጪ ነባር ፕሮጀክቶች ቅድሚያ የሚሰጥ መሆኑ በደንብ ታሳቢ ተደርጓል። የክልሎችና ከተማ አስተዳደሮች በራሳቸው አቅም ወጪያቸውን የመሸፈን አቅም እየጨመረ መሆኑ እንደዚሁ ታሳቢ ተደርጓል። የአስተዳደር ወጪዎች ውጤታማነትና ቁጠባ፣ በተለይ ግዢ ስርዓታችን የዘመነ መሆኑ ወጪን ከመቆጠብና ብክነትን ከማስወገድ፣ ብልሹ አሰራርን ከማስወገድ አኳያ ትልቅ ሚና እንደሚኖረው ታሳቢ ተደርጓል። ተጋላጭ የሚሆኑ ዜጎቻችን በአየር ንብረት ለውጥና በተለያዩ ምክንያቶች ድጎማ፣ መልሶ ማቋቋም፣ እነዚህ እንደዚሁ ታሳቢ ተደርጓል። ውጤታማ የበጀት ጉድለት አሸፋፈንና አማራጭ ፋይናንስ ማስፋት እንደዚሁ ታሳቢ ተደርጓል ማለት ነው። ከዚህ አኳያ እንደሚታወቀው ለ2018 በበጀት ለወጪ የተያዘው እቅድ ወደ 2 ትሪሊየን የሚጠጋ፣ 1.928 ትሪሊየን አካባቢ በጀት ነው። ከአምና አኳያ 34% ጭማሪ ያሳያል። ሌሎችም የመደበኛ የካፒታልና የክልል ድጋፎች እንደዚሁ ጭማሪ አሳይተዋል ማለት ነው። እንግዲህ በአንዱ በተለይ ከበጀት አኳያ የነበሩ አንዳንድ የሚነሱ ኢሹዎች የነበሩት ከበጀቱ የካፒታል ወጪ አነሰ የሚል ነው። እዚህ እንደምንመለከተው ከአምና እንኳን የ21% ጭማሪ ያለው፣ በብር ብንመለከት እንግዲህ ከ100 ቢሊዮን ሊጠጋ ያለ ገንዘብ ነው ጭማሪ የሚያሳየው። ይሄ አንደኛ ከካፒታል ፕሮጀክቶች ወይም የትኞቹ ዘርፎች ናቸው በካፒታል ራሱ ትኩረት የተሰጣቸው የሚለውን ጨምሮ በደንብ ዝርዝሩን ማየት የሚጠይቅ ነው። ከዚህ ውስጥ እንግዲህ ትልቅ ቦታ የተሰጣቸው የመንገድ፣ የግብርና፣ የጤና፣ እንግዲህ የከተማና መሰረተ ልማት፣ የውሃና መስኖና ኢነርጂ ዘርፎች ከፍተኛ የበጀት ድጋፍ ጭማሪ የተደረገባቸው ዘርፎች ናቸው፣ በዝርዝር ስንመለከት ማለት ነው። እነዚህ በዘርፉ ውስጥ ያለውን በጀት ምን ያክል ለእድገትና pro-poor የሆኑ ዘርፎች ላይ እያዋልን እንደሆነ ማሳያ ነው። ለምሳሌ ለከፍተኛ ትምህርት ብቻ የተመደበውን ብንመለከት 40 ቢሊዮን አካባቢ ለከፍተኛ ትምህርት፣ ለመስኖ ልማት ለማስፋፋት ከ17 ቢሊዮን ብር በላይ ተበጅቷል። ለጤና ሴክተር ከዚህ ቀደም በተለየ ሁኔታ 48 ቢሊዮን ብር ተመድቧል። ይሄ በአጠቃላይ ሕዝባችንን ጋር ሊደርሱ የሚችሉ የማህበራዊ ልማት ዘርፎችንም ከመደገፍ አኳያ ትልቅ ሚና የሚጫወት ነው። ሌላው ይሄ የፌዴራል መንግስት በጀት ብቻ እንደሆነም ማስታወስ ያስፈልጋል። እንደምታውቁት ክልሎች በከፍተኛ ሁኔታ የገቢ አቅማቸው እያደገ በየጊዜው የሚያውጁት በጀት በከፍተኛ ሁኔታ እየጨመረ መሆኑን እናውቃለን። በፌዴራል ደረጃ የሚደረጉ ኢንቨስትመንቶች በላይ የሚሆን ኢንቨስትመንት በክልሎች ይደረጋል። እንደ ሀገር ልማትን ስናስብ የፌዴራል መንግስት በጀትን ብቻ ሳይሆን ክልሎች ከራሳቸው ገቢ ከፌዴራል የሚሰጣቸው ድጎማ ጋር አድርገው የሚያደርጉት ኢንቨስትመንት በዚህ ውስጥ በካፒታል ኢንቨስትመንት ላይ የራሱ ትልቅ ሚና እንዳለው ማየት እንችላለን ማለት ነው።
ሌላው እንግዲህ እንደ ሀገር ትልቅ አቅም እየፈጠረልን ያለና ሪፎርም በማድረግ ትልቅ ውጤት እያመጣ ያለ የኢትዮጵያ ኢንቨስትመንት ሆልዲንግ ነው። ከዚህ አኳያ ሲከስሩ የነበሩ ተቋማትን ሪፎርም በማድረግ፣ አስተዳደር እና ሌሎች ሪፎርም በማድረግ ገቢያቸው በከፍተኛ ሁኔታ እንዲጨምር እንግዲህ ለ2018 2.7 ትሪሊየን ብር ነው እቅድ የተያዘው። ዲቪደንድ ለሚመጣው ዓመት ከ17 ቢሊዮን ብር በላይ ይከፍላሉ እንደ እቅዳቸው ማለት ነው። ከታክስ አኳያም 334 ቢሊዮን ብር ታክስ እንደሚከፍሉ እቅድ ይዘዋል ማለት ነው። እንግዲህ ይሄም ትልቅ ከበጀት ውጪ ሆኖ ግን እንደ ሀገር ልማት ላይ ትልቅ ሚና የሚጫወት ነው ማለት ነው። ሌላው የማክሮ ጉዳይ የወጪ ንግድ ነው ወይም ኤክስፖርት። ለኤክስፖርት ታሳቢ የተደረጉ ጉዳዮች አሉ። አንደኛው ወደ 162 የሚሆኑ የአምራች ኢንዱስትሪዎች በ2017 በጀት ዓመት ወደ ስራ ገብተዋል። የቡና ምርት እንደዚሁ በሚመጣው ዓመት በ20.7% እንደሚያድግ ከ2017 አኳያ ታሳቢ ተደርጓል። የኤሌክትሪክ ወጪ ንግድ ያድጋል። ከህዳሴ ግድባችን ሙሉ ለሙሉ ወደ ስራ መግባት ጋር ተያይዞ እንደዚሁም ከቀጠናዊ ትስስር ጋር ተጨማሪ ፍላጎቶች እየመጡ በመሆኑ ከኤሌክትሪክ አኳያ የሚኖረው ወጪ ንግድ ከዘንድሮ አኳያ ተጨማሪ እንደሚሆን፣ የወርቅና የቡና የተሻለ ዋጋ መቀጠል ቅድም እንዳየነው ዓለም አቀፍ የዋጋ አዝማሚያዎችን እንደሚሆን ይጠበቃል። የውጭ ምንዛሪ ገበያም የተረጋጋ ሆኖ ኤክስፖርትን የሚያበረታታ ሆኖ እንደሚቀጥል ታሳቢ ተደርጓል። የንግድ ፍሰት ማነቆዎች መፈታትና ውጤታማ የኮንትሮባንድ ቁጥጥርም እንደሚኖር እንደዚሁ ታሳቢ ተደርጓል ማለት ነው። ከዚህ አኳያ በ2018 እንግዲህ እቅዳችን የኤክስፖርት የሸቀጦች ኤክስፖርት 9.4 ቢሊዮን ዶላር ነው የተያዘው። በ2017 8.3 ቢሊዮን ዶላር ማሳካታችን ይታወሳል። ቡና እንደዚሁ ወደ 3 ቢሊዮን ዶላር እንደሚሆን እቅድ ተይዟል። ወርቅ ወደ 3.6፣ 3.58 አካባቢ ቢሊዮን ዶላር ይኖረዋል። ከእቅድ አኳያ ግን ከ1 ቢሊዮን ዶላር በላይ 2017 ላይ ከተሳካው ተጨማሪ የሚሆን ኤክስፖርት ታርጌት ተደርጓል ወይም እቅድ ተይዟል ማለት ነው። በዘርፎች ስንመለከት ግብርና ወደ 4.7 ቢሊዮን ዶላር፣ ማዕድን 3.62 ቢሊዮን ዶላር እቅድ ተይዟል። አምራች ኢንዱስትሪ ወደ 570 ሚሊዮን እና ኤሌክትሪክ ደግሞ 426 ሚሊዮን ዶላር ተይዟል ማለት ነው። ሌላ ኤክስፖርታችን ደግሞ የአገልግሎት ኤክስፖርት ነው። ከአገልግሎት ኤክስፖርት ዘንድሮ እንደዚሁ 8.1 ቢሊዮን ዶላር አግኝተናል። በ2018 8.9 ቢሊዮን ዶላር ለማግኘት እቅድ ተይዟል። ሌላው ሬሚታንስ ነው። ከሬሚታንስ አኳያ የዘንድሮ አፈጻጸም 6.9 ቢሊዮን ዶላር ሲሆን በ2018 7.6 ቢሊዮን ዶላር እንደሚሆን እቅድ ተይዟል። ሌላው የማክሮ ወሳኝ አመላካች የሸቀጦች ገቢ ንግድ ነው። እንግዲህ የሸቀጦች ገቢ ንግድ እንደምንመለከተው ወደ 20.3 ቢሊዮን ዶላር እንደሚሆን እቅድ ተይዟል። ከ2026 ጀምሮ ባለ ጠንካራ የፖሊሲ ለውጥ ምክንያት በተለይ የተኪ ምርቶች የተሰጠ ትኩረት ከቅርብ ጊዜ ወዲህ በተለይ የፍጆታ እቃዎች የምንላቸው በከፍተኛ ሁኔታ በሀገር ውስጥ የሚመረቱ በመሆናቸው የፍጆታ እቃዎች የሚመደብ ወይም ለፍጆታ እቃዎች የሚውል የውጭ ምንዛሪ ከድርሻ አኳያ እየቀነሰ መጥቷል። በተለይ እድገታችንን በከፍተኛ ሁኔታ ትልቅ ሚና ያላቸው እንደ ማኒፋክቸሪንግ እና ግብርና ዘርፎች የሚያመጡት የካፒታል እቃዎች ድርሻ ከ37% በላይ ሆኗል። በ2018ም እንደዚሁ ሆኖ እንደሚቀጥል እንዲሁም የሚሻሻል መሆኑን፣ የፍጆታ እቃዎች ኤክስፖርትም እንደሚቀንስ ድርሻው ማለት ነው፣ ከድርሻ አኳያ እንደሚቀንስ ታሳቢ ተደርጓል ማለት ነው። ስለዚህ የካፒታል ግብአት ፍላጎት መጨመር፣ የተጀመሩና የሚጀመሩ የኢንቨስትመንት ፕሮጀክቶች፣ አዳዲስና ነባር ኢንዱስትሪዎች የግብአት ፍላጎት አሁንም ከአጠቃላይ ከምናስገባቸው ሸቀጦች ውስጥ ትልቁን ድርሻ እንደሚይዙ፣ ይሄም ቅድም ላስቀመጥነው የ9% የኢኮኖሚ እድገት ትልቅ ሚና እንደሚኖረው ታሳቢ ተደርጓል። ስለዚህ የሸቀጦች የገቢ ንግዳችን ምን አክል ይሆናል ብቻ የሚለው ሳይሆን ዝርዝሩም ጭምር የተሻለ ለኢኮኖሚ እድገት ሚና በሚጫወት መልኩ እንዲሆን የፖሊሲ ድጋፎችና እርምጃዎች እየተወሰዱ ነው ማለት ነው። ይሄም ተጠናክሮ ይቀጥላል። ሌላ የፋይናንስ ዘርፍ እቅድ ነው። ከፋይናንስ ዘርፍ አኳያ ታሳቢዎች አሉ። የፋይናንስ ተቋማትን ተደራሽነት ማሳደግ በዲጂታልም ይሁን አጠቃላይ ከዚህ ቀደም በምናውቀው conventional በሆነ መንገድ ገና ብዙ የሚቀረን ስላለ ተደራሽነታቸውን ማሳደግ፣ ከዲጂታል አኳያ በተለይ access point በ100 ሰው ከ975 ወደ 1000 እንደሚያድግ ይጠበቃል። ይሄ የ mobile banking ን፣ የ internet banking ን ጨምሮ ሌሎች በርካታ የዲጂታል ፋይናንስ platform ኦች ከመስፋታቸው እና በዛ የሚሰጡ አገልግሎቶች ከመስፋታቸው ጋር ተያይዞ የሚመጣ ነው ማለት ነው። አብዛኛው ግብይቶች ኦንላይን እንደሚሆኑ በተለይ በቅርብ የጸደቀው የገቢ ግብር አዋጅ ጋር ተያይዞ የተቀመጡ ግዴታዎች በመኖራቸው በነዛ ግዴታዎች ምክንያት ከባንክ ውጪ የሚንቀሳቀስ cash እንደሚቀንስና አብዛኛው ግብይት በኦንላይን እንደሚሆን፣ በዚህም ምክንያት የባንኮችን ተቀማጭ ገንዘብ እንደሚያሳድግ ታሳቢ ተደርጓል። ፕሮግራም ተኮር ቁጠባዎችም እንደሚስፋፉ፣ የቤት ቁጠባና ሌሎች ተያያዥ ቁጠባዎች እንደሚስፋፉ ታሳቢ ተደርጓል። ዘመናዊ የገንዘብ ፖሊሲ የሚተገበር በመሆኑ በተለይ ቁጠባን የሚያበረታቱ የተለያዩ ፓኬጆች ተግባራዊ እንደሚደረጉ፣ ያለው ወለድም positive፣ እንግዲህ እንደምናየው ከቅርብ ጊዜ ወዲህ በተለይ ባለፉት ወራት ከ inflation መቀዛቀዝ እና መቀነስ ጋራ ተያይዞ ባንኮች የሚከፍሉት ወለድ effective positive ሆኗል። በዚህም ምክንያት የቁጠባ እንደሚበረታታ ታሳቢ ተደርጓል። ስለዚህ የባንኮች ተቀማጭ በ2018 4.3 ትሪሊየን ብር እንደሚደርስ ነው እቅድ የተያዘው ማለት ነው። ሌላው እንግዲህ ከብድር አኳያ የተያዘ እቅድ ነው። ለብድር እንደ ታሳቢ የተቀመጠው የተሻለ የኢኮኖሚ እድገት ይኖራል። እንግዲህ ይሄ እድገት የሚያመነጨው የራሱ ተጨማሪ ኢኮኖሚ ይኖራል ማለት ነው። ከፍተኛ በጀት እቅድ፣ መንግስት የሚይዘው በጀት በኢኮኖሚ ውስጥ ለሚኖር ብድር ትልቅ ሚና የሚጫወት ነው። እዚህ ወደ 2 ትሪሊየን የሚጠጋ ከፍተኛ በጀት እቅድ መያዙ የራሱ ሚና ይኖረዋል። የብድር ጣሪያ እንደሚሻሻል ታሳቢ ተደርጓል። በባንኮች መካከል የሚደረግ ብድር interbank money market ያልነበረ በዚህ ሪፎርም በመጀመራችን ባለፈው ዓመት እንደምታስታውሱት ወደ 800 ቢሊዮን የሚጠጋ ብር ባንኮች liquidity ያለው የ liquidity ችግር ላለበት ባንክ ሲያበድር ነው የከረመው ዓመቱን ሙሉ። ይሄንን ደግሞ ካፒታል ገበያችን ነው ሲያሳልጥ የነበረው። በዚህም ምክንያት በባንኮች መካከል የሚደረግ የብድር ልውውጥ በመፈቀዱና ለዛ የሚሆን የሕግ ማዕቀፍ ወደ ስራ እንዲገባ ሪፎርም እንዲሰራ በመደረጉ ባንኮች ለብድር የሚያውሉት ገንዘብ የተሻለ እንዲኖራቸው እድል ሰጥቷል። አሁንም እንደዛው ተጠናክሮ የሚቀጥል ይሆናል ማለት ነው። ሌላው የ10 ዓመቱን እቅድ ግብ ታሳቢ ያደረገ ነው። በመሆኑም በ2018 1.3 ትሪሊየን ብር ብድር እንደሚሰጥ እቅድ ተይዟል ማለት ነው። ከዘርፎች አኳያም ብንመለከት ግብርናና ኢንዱስትሪ ከአምናው ወይም ከ2017 የተሻለ ከዚህ ብድር ውስጥ share እንደሚኖራቸው ታሳቢ ተደርጓል። ግብርና ወደ 24 በመቶ፣ ኢንዱስትሪው ወደ 21 በመቶ share እንደሚኖረው ታሳቢ ተደርጓል ወይም እቅድ ተይዟል ማለት ነው። ሌላው በፋይናንስ ዘርፍ የምናየው የዲጂታል አፈጻጸም ነው። የዲጂታል ፋይናንስ እንግዲህ በዲጂታል የተከናወነ ግብይት ወደ 6 ቢሊየን እንደሚያድግ እቅድ ተይዟል። ግብይቱ ደግሞ የተደረገው ግብይት በገንዘብ መጠን ስንመለከተው ወደ 17.5 ትሪሊየን እንደሚደርስ እንግዲህ ታቅዷል። ይሄ በተለመደው ባህላዊ መንገድ ከባንክ ባንክ ከሚደረገው የገንዘብ ልውውጥና ግብይት በከፍተኛ ሁኔታ የበለጠ ከ2017ም ጀምሮ እንግዲህ ይሄ በዲጂታል መንገድ የሚደረግ ግብይት ከተለመደው የባንክ ለባንክ ግብይት በከፍተኛ ሁኔታ መብለጥ ጀምሯል። አሁንም የምናየው በሚመጣው ዓመት ይሄም ትልቅ እድገት የሚያሳይ መሆኑን ነው። ሌላው እንግዲህ በማክሮ ውስጥ የምናየው በተለይ ኢኮኖሚው የሚፈልገውን ፋይናንስ፣ አማራጭ ፋይናንስ ከማምጣት አኳያ ከዚህ በፊት ያልሄድንበት አዲስ መንገድ የካፒታል ገበያ ነው። ከካፒታል ገበያ አኳያ ባለስልጣን መስሪያ ቤቱ ለካፒታል ገበያ ስራዎች የቁጥጥር ማዕቀፎችን የማዘጋጀት፣ የማጠናከር ስራ እየሰራ ነው። ከዚህ አኳያ የህግ ማዕቀፎች፣ በርካታ ህግ ማዕቀፎች ተሰርተዋል። ለካፒታል ገበያ ውስጥ ለሚፈጠሩ አለመግባባቶች መፍቻ ወይም የግልግል ዳኝነት መመሪያ ይዘጋጃል። የተጀመረ አለ፣ ይጠናቀቃል። ከዚህ በተጨማሪ ለካፒታል ገበያ አገልግሎት ሰጪዎች ፍቃድ መስጠት እንደዚሁ እቅድ ተይዟል። የህዝብ ኩባንያዎች አሉ። በተለይ shareholder ኣቸው ከ50 በላይ የሆኑ የህዝብ ኩባንያዎች እስከ ህዳር 2018 ተመዝግበው እንዲጠናቀቁ በተሰጠ ወይም በወጣ የህግ ማዕቀፍ ምክንያት እንግዲህ ህዳር 2018 ላይ ያሉን ኩባንያዎች፣ በተለይ የ share ኩባንያዎች፣ ከ50 በላይ ባለቤት ያላቸው ኩባንያዎች በመመዝገብ ግልጽነት፣ ተጠያቂነትና የህግ ተገዥነት እንዲረጋገጥ የማድረግ ስራ ይሰራል። የገበያ ተአማኒነት እንዲረጋገጥ ማድረግ፣ አዲስ ዘርፍም እንደመሆኑ ለእኛ እንደ ሀገር የአቅም ግንባታ ስልጠና ለገበያ ተዋናዮች፣ የቴክኒካል ድጋፍ እና እንደዚሁ ምዘናዎች ይደረጋሉ ማለት ነው። እንደ ማህበረሰብም ስለ ካፒታል ገበያ ግንዛቤ የማሳደግ ስራ ይሰራል። ከገበያው አኳያ list የሚደረጉ ድርጅቶችን አሁን ሁለት ናቸው ያሉት፣ ወደ ዘጠኝ ማሳደግ እቅድ ተይዟል። ገንዘብ ገበያ የሚደረግ ግብይትን 1 ትሪሊየን ማድረስ፣ ቅድም እንዳልኳችሁ በባንኮች መካከል የሚደረግ ወደ 800 ቢሊየን የደረሰ በባንኮች መካከል የሚደረግ ብድርን አሳልጧል። ይሄ ገበያ በ2017 ይሄን 1 ትሪሊየን ለማድረስ እቅድ ይዟል። በቅርብ እንደዚሁ አርብ ዕለት ማለት ነው የመንግስት ግምጃ ቤት ሰነዶች እንደዚሁ በገበያው ለማገበያየት ስራ መጀመሩን እናስታውሳለን። በዚሁም መሰረት መንግስት የበጀት ጉድለቱን ጤናማ በሆነ መንገድ በግምጃ ቤት ሰነዶችን issue በማድረግ በዚሁ ገበያ በሚሳለጥ መልኩ በመጀመሪያ ጊዜ ወደ ስራ የሚገባ ይሆናል ማለት ነው። የ share ገበያው በአጠቃላይ በዚህ የካፒታል ገበያ ውስጥ ያሉ share ኦችን ዋጋ 350 ቢሊዮን ለማድረስ ታቅዷል በ2018። ይሄ ብቻ ሳይሆን እንግዲህ የካፒታል ገበያ አንዱ ጥቅም በለመድነው የባንክ ስርዓት ብድር ላያገኙ የሚችሉ፣ የፋይናንስ እጥረት ላለባቸው ዘርፎች፣ በተለይ ሀሳብ ኖሯቸው collateral የሌላቸው በ emerging የምንላቸው የ startup ዘርፎች እንደዚሁ እድል የሚሰጥ ነው። ከዚህ አኳያ ከብሔራዊ ባንክ ጋር በመተባበር የ regulatory sandbox ስራ ተጀምሯል። ይሄ ተጠናክሮ የሚቀጥልና ለነዚህ አይነት ሀሳብ ላላቸው ግን ፋይናንስ ለማግኘት ለሚቸገሩ የተሻለ ፋይናንስ በማግኘት ኢንቨስትመንታቸው ወደሚቀጥለው ደረጃ እንዲሸጋገር እድል የሚሰጥ ነው። ከዛ በተጨማሪ እንደዚሁ ለአነስተኛና መካከለኛ ኢንተርፕራይዞች የ crowd funding እድል already ከፍተዋል። ከዚህ አኳያ ይሄንን ወደ 20 ለማድረስ በሚመጣው ዓመት እቅድ ተይዘዋል ማለት ነው በካፒታል ገበያ። ሌላው በማክሮ የምንመለከተው ወሳኝ አመላካች የስራ እድል ጉዳይ ነው። ከስራ እድል አኳያ የታዩ ታሳቢዎች አሉ። የተሻለ የኢኮኖሚ እድገት እንደሚኖር ታሳቢ ተደርጓል። የኢኮኖሚ እድገት ቀጥተኛ ግንኙነት ከስራ እድል፣ ቀጥተኛ ግንኙነት ከድህነት እና ከሌሎች ወሳኝ የምንላቸው የዜጎችን ሕይወት መሻሻል ጋር የተገናኘ በመሆኑ ከአምናው የተሻለ የኢኮኖሚ እድገት፣ ትልቅ የሆነ የኢኮኖሚ እድገት እንደሚኖር ፕሮጀክት ተደርጓል። በዚህም ምክንያት የስራ እድልም የተሻለ እንደሚሆን ይታሰባል። ሌላው የስራ እድል ፈጣሪዎች ኢንተርፕራይዞች በመሆናቸው እነዚህ ኢንተርፕራይዞች የ business development ን ጨምሮ ሌሎች በርካታ ድጋፎች እንደሚደረግላቸው ታሳቢ ተደርጓል። ከ400,000 በላይ ኢንተርፕራይዞች ድጋፍ ይደረግላቸዋል። በዚህም የተሻለ የስራ እድል ይፈጥራሉ። እንደዚሁ በሚሰራ የክህሎት ስልጠና ስራ የዜጎችን ተቀጣሪነት የሚጨምር ስራ እንደሚሰራ ታሳቢ ተደርጓል። ከብድር አኳያ 48 ቢሊዮን ብር የብድር አቅርቦት እንደሚኖር እንደዚሁ ለኢንተርፕራይዞች ታሳቢ ተደርጓል። የስምሪት መዳረሻ ሀገራትን በተለይ የውጭ ሀገር ስራ ስምሪትን አምስት ከነበረበት ስምንት ለማድረስ እቅድ ተይዟል።
በዚህም በሀገር ውስጥ የተፈጠረ ስራ እድልን 4.6 ሚሊዮን ለማድረስ እቅድ ተይዟል። የውጭ ሀገር ስራ ስምሪትን ስንመለከት ወደ 800 ሺህ ለሚሆኑ ዜጎች የውጭ ሀገር ስራ እድል እንደሚፈጠር እቅድ ተይዟል ማለት ነው። በአጠቃላይ በውጭ ሀገርና በሀገር ውስጥ የስራ እድል የተፈጠረላቸው ዜጎችን 5.6 ሚሊዮን ለማድረስ እቅድ ተይዟል። ሌላው በማክሮ የምንመለከተው የዋጋ ግሽበት ሁኔታ ነው። በአመቱ መጨረሻ በ2018 ወደ ነጠላ አሃዝ ለማውረድ target ተደርጓል። ለዚህ ታሳቢ አለው። የመጀመሪያው በዋጋ ግሽበት ላይ ትልቅ ሚና ያለው የገንዘብ አቅርቦት በገበያ ውስጥ ነው። ከዚህ አኳያ አምና በተሳካ ሁኔታ ያደረግነውን፣ በተለይ በረጅም ዓመታት ለመጀመሪያ ጊዜ በሚባል ደረጃ በኢትዮጵያ ታሪክ አንድም ብር ከብሔራዊ ባንክ ሳንበደር፣ direct advance ሳንወስድ የጨረስንበት ዓመት ነው። ከሪፎርሙ ጋር ተያይዞ ይሄ በጣም ትልቅ ድል ተብሎ ሊታይ የሚችል ነው። Prudent የሆነ monetary ና fiscal ፖሊሲዎችን እንግዲህ ተጠናክረው እንደሚቀጥሉና የበጀት ጉድለትን አሁንም ከገበያ እንደሚገኝ እና ከገበያ እንደሚሰበሰብ ታሳቢ ተደርጓል። የውጭ ምንዛሪ የተሻለ አቅርቦት ይኖረዋል። በገበያ ላይ የተመሰረተ የወለድ ምጣኔ ስርዓት እንደዚሁ ይተገበራል። የግብርናና ኢንዱስትሪ ምርቶች እና ምርታማነት ማደግ፣ ዘላቂ የበጀት ጉድለት አሸፋፈን፣ ቅድም እንዳልኩት የገበያ መሰረተ ልማት መስፋፋትና አጠቃላይ ገበያችንን የማዘመን ስራ እየተሻለ እንደሚሄድ ታሳቢ ተደርጓል ማለት ነው። በዚህም የዋጋ ግሽበት በ2018 መጨረሻ ወደ ነጠላ አሃዝ እንደሚወርድ ነው target የተደረገው። ሌላው እንግዲህ በማክሮ ኢኮኖሚ ውስጥ የሚታየው በእርግጥ የፕላን ስታቲስቲክስ ጉዳይ ነው። የአካባቢ ጥበቃ፣ የአየር ንብረት ለውጥ ፖሊሲ ስራዎችንም በዚሁ ልናይ እንችላለን። በዋናነት ግን በተለይ ከስታቲስቲክስ አኳያ እንደ መንግስት ምን ያክል ትኩረት እንደተሰጠው የተወሰኑ ነገሮችን ማንሳት እፈልጋለሁ። ለሚመጣው ዓመት በተለይ እቅዳችን ትልቅ በተለይ የስታቲስቲክስ ስነ ምህዳሩን በከፍተኛ ሁኔታ የሚያሻሽሉ ስራዎች እየተሰሩ በመሆኑ የስታቲስቲክስ ልማት ፕሮግራም ትኩረት ተሰጥቶታል። በበጀትም እንደዚሁ በተለያዩ ድጋፎች ማለት ነው። በልማት ፕሮግራም ውስጥ ሰፊ ስራዎች ተሰርተዋል። ለምሳሌ የግብርና ቆጠራ ከ24 ዓመት በኋላ ነው ለመጀመሪያ ጊዜ እያደረግን ያለ ነው። የግብርና ቆጠራን እንግዲህ በሁሉም ክልሎች፣ በሁሉም ዞን፣ በሁሉም ወረዳ፣ በሁሉም ቀበሌ፣ በ19 ሺህም ቀበሌ ነው ማለት ነው እየተደረገ ያለው ማለት ነው። ይሄ አመት ሙሉ የፈጀ የግብርና ቆጠራ እንግዲህ አሁን የመጨረሻ phase ኡ ላይ ይገኛል። 92% ተጠናቆ ነው ያለው። ለዚህ የተሳተፈው ከኢንዱስትሪ ፓርክ ከተቀጠረው እኩል ሊዳረስ ያለ የሰው ኃይል ነው። 43,000 ቆጣሪ ብቻ ማለት ነው። ሱፐርቫይዘሮችን የመሳሰሉትን ስንጨምር ከ50,000 ሰው በላይ ለአመት ቀጥረን የመጀመሪያ ዲግሪና ከዛ በላይ ያለው ሰው ስናሰራ ነው የቆየ ነው። በዚህ ውስጥ እንግዲህ ቅድም እንዳልኩት ከ24 ዓመት በኋላ ነው ይሄ እየተሰራ ያለው። አዳዲስ የምርት ዘመኖችን ለምሳሌ የመስኖ ምርትን፣ እንደዚሁ የከተማ ግብርናን፣ ከዚህ በፊት ከ24 ዓመት በፊት የግብርና ቆጠራ ሲደረግ የከተማ ግብርና ቆጠራ አልተደረገም። አሁን የከተማ ግብርና አዲስ phenomenon ነው። በዚህም ምክንያት የከተማ ግብርናን ጨምሮ በርካታ አዳዲስ ጉዳዮችን ይዞ የመጣ የግብርና ቆጠራ አድርገናል። በዚህ ውስጥ ለምሳሌ የቴክኖሎጂ አጠቃቀም በተለያዩ ዓለም አቀፍ ተቋማትም ጋር በትብብር የ remote sensing እንደዚሁ ከኛ ጂኦስፓሻል ኢንስቲትዩት ጋርም በመተባበር ለመድረስ አስቸጋሪ የሆኑ አካባቢዎችን በጣም ትልቅ ለቀጣይም ሰው ሄዶ መቁጠር የሚለው በጣም ውድ የሆነ አሰራርን ሊቀይር የሚችል verified ሆኖ የተሻለ ውጤት ያመጣ test የተደረገ ሞዴል በ remote sensing የተወሰኑ አካባቢዎችን መቁጠርና test ማድረግም ችለናል በዚህ ማለት ነው። በዚህ ውስጥ ትልቅ ድጋፍ ተደርጓል። 45ቱም ዩኒቨርሲቲዎች ውስጥ ለ30 ቀን እነዚህ 45,000 ሰዎች ገብተው ሰልጥነዋል ማለት ነው። ቆጠራው ከመደረጉ በፊት የዛሬ ዓመት አካባቢ ማለት ነው። So በዚህ እነዚህ የተሰማሩ ሰዎች የግብርና በአጠቃላይ ያሉ ለውጦችን በደንብ ልናይ በምንችልበት በተጨባጭ መረጃ ይዘው የሚመጡ ይሆናል። ይሄ ትልቅ rebase ለማድረግም እቅድ ላይ ስላለን ትልቅ ሚና ይኖረዋል። ይሄ ብቻ አይደለም። የግብርና እንግዲህ የስታቲስቲክስ ላይ እየተሰሩ ያሉ ስራዎችን መጥቀስ አስፈላጊ ስለሆነ ነው ይሄን የማነሳው። የ DHS የምንለው ይሄም አንድ 9 ዓመት አካባቢ ሆኖታል ከተሰራ፣ የስነ ህዝብና ጤና ቆጠራ የሚባል universally የሚታወቅ፣ በተለይ የእናቶች ህጻናት ጤናን እና ሌሎች ወሳኝ indicator ኦችን ይዞ የሚመጣ ነው። ይሄም መረጃው ተጠናቆ ወደ መረጃ analysis ገብተናል ማለት ነው። ሌላው ከዚህ በፊት ከተለመደው የ consumption expenditure survey በተለየ ሁኔታ ተጨማሪ የሞጁሎችን ይዞ ወደ ስራ የገባው የተቀናጀ የቤተሰብ ናሙና ጥናት ነው። አንድ ሩብ ዓመት ብቻ ይቀረዋል። ዓመቱን ሙሉ ነው። ይሄን በሁሉም እንደዚሁ ክልሎች ግን sample survey ሆኖ ሲደረግ የቆየ ነው። ይሄም ከ51,000 በላይ ቤተሰቦችን በየጊዜው እየሄዱ በየሩብ ዓመቱ የቤተሰብ ሁኔታቸውን የሚያጠና ነው። የድህነት ምጣኔን፣ የቤተሰብ ፍጆታ፣ የኢኮኖሚ ሁኔታ፣ የስራ መረጃ፣ ስደት፣ በአጠቃላይ ከዚህ ጋር የተያያዙ የቤተሰብ መረጃዎችን፣ socio economic መረጃዎችን ይዞ የሚመጣ ነው። ይሄም ከ9 ዓመት በኋላ እየተደረገ ያለ መረጃ ነው ማለት ነው። እየተጠናቀቀ ያለ ነው። በጣም ከዚህ በፊት አድርገን የማናውቀው እና ለመጀመሪያ ጊዜ እያደረግን ያለ ነው። 30,000 ወጣቶችን ቀጥረን የምናሰራው ደግሞ የ establishment census ነው። Survey አይደለም፣ ጥናት አይደለም። በእያንዳንዱ ቀበሌ ዞረን ያሉ የ business establishment ኦችን ነው የምንቆጥረው ማለት ነው። በግብርና፣ በ manufacturing፣ በኮንስትራክሽን፣ በማዕድን፣ በቱሪዝም፣ በሁሉም ዘርፎች ያሉ establishment ኦች ይቆጠራሉ። ይሄ መረጃ ተጠናቆ በ2018 ታህሳስ ወር ላይ ጀምሮ ኢኮኖሚያችንን በ2008 rebase ተደርጎ ነበር። ባልተሟላ ሁኔታ በጣም ብዙ ክፍተቶች ያሉበት የተሟላ መረጃ እንግዲህ ለእነዚህ መረጃዎች እንግዲህ ለማስቀመጥ significance ኡን ፈልጌ ነው። 12 ቢሊዮን ብር አውጥተናል እስካሁን ድረስ ማለት ነው። እነዚህ መረጃዎች በሚቆጠሩ ጊዜ ይሄንን የሚያክል comprehensive investment ለመረጃ መንግስት ያለውን ትኩረት የሚያሳይ ነው። የዚህ አይነት ኢንቨስትመንት ተደርጎ አያውቅም። በመረጃ ልማት ላይ የዚህ አይነት comprehensive መረጃ ተሰብስቦ አያውቅም ማለት ነው። በዚህ መጠን የ GDP rebasing ኣችንን ታህሳስ 2018 እንጀምራለን። ሌሎች ከዚህ በፊት ሲጠየቁ የነበሩ የተሟላ መረጃ ስንጠብቅ የነበርናቸው እንደ regional GDP፣ quarterly GDP ን ጨምሮ በቀላሉ ሊያስገኝ የሚችል ስራ ነው ማለት ነው። እንግዲህ ይሄ ተጠናቆ ወደ መረጃነት እንደሚቀየር ታሳቢ ተደርጓል ለማለት ነው። ከዛ በተጨማሪ ሌሎች ታሳቢዎች የስታቲስቲክስ ሕግ revise ተደርጎ የመጨረሻ ስራዎች ላይ ነው የሚገኘው። አጠቃላይ ስታቲስቲክስ landscape ኣችንን የተሻለ ያደርጋል። እንደ መንግስት የኢትዮጵያ መንግስት ለራሱ official መረጃ ሙሉ ስልጣን አለው። ማንም የራሱን official መረጃ መጥቶ ሊሰጠው አይችልም። ይሄም በሀገራት እንደሚመራ ሁሉ ኢትዮጵያም ያላት ታሪክ ልምድ የሚያሳየው ያንን ነው። ያንን የሚገዛ ህግ እንደዚሁ የ official መረጃ ስታቲስቲክስ አዋጅ በቅርብ ይወጣል። አንድ እቅድ፣ አንድ ሪፖርት እና የዲጂታል ስርዓት መተግበራችን። ሌላው እንግዲህ ከአየር ንብረት ለውጥና ከአካባቢ ጥበቃ አኳያ የጸደቁ እና በመዘርጋት ላይ ያሉ ሁሉን አቀፍ የአካባቢ ጥበቃና የአየር ንብረት ለውጥ አሰራሮች፣ በተለይ በቅርብ የጸደቁት የተለያዩ አዋጆች አሉ። የፕላስቲክ ቆሻሻን የሚመለከት እና ሌሎች የ ecosystem services የተመለከቱ ማለት ነው። ይሄ ካርታ እንዲሁ ለምሳሌ ለማሳያ ያመጣሁት ነው። ይሄ everyday update የሚደረግ ካርታ ነው። መረጃው ሲሰበሰብ በታብሌት ነው የሚሰበሰበው። Automatically ነው sync የሚያደርገው ከቴሌ ጋር በነበረን ስራ። So አንድ መረጃ ቆጣሪ የምትሰጠው ታብሌት ማለት ነው የመረጃ ቆጠራ ቦታው ካርታ ከፋብሪካው ተሞልቶ ነው የሚሰጠው። ቁጭ ብሎ መሙላት አይችልም፣ ወይም እዛች ቦታ ሳይደርስ መሙላት አይችልም ማለት ነው።
እያንዳንዷ tablet tag ተደርጋ ነው የመጣችው፣ ካርታው ተጭኖበት ማለት ነው። ያ ሄዶ ለመሙላት activate የሚሆነው GIS reader አለው፣ እዛ ጋር ሲደርስ ነው ማለት ነው activate የሚያደርገው። መረጃውን ሲሞላ automatically update ያደርጋል። የትም ጫፍ ላይ ሆኖ የሚሞላ መረጃ እኛ ቢሮ ሆነን በየቀኑ ያለውን update እናያለን። እዚህ ላይ እንደምታዩት አረንጓዴው የሚያሳየው የግብርና ቆጠራችን የደረሰበትን ደረጃ ነው። 8% ብቻ ነው የሚቀረው ማለት ነው። እና መረጃን በዘመናዊ ታማኒ በሆነ መንገድ እየተሰበሰበ መሆኑንም ለማሳየት ነው ይሄንን ያመጣሁት። በአጠቃላይ እንደ እቅድ የተያዙ የመንግስት ኢንቨስትመንት አስተዳደር ስርዓትን ማጠናከር፣ የተቋማት ሪፎርም፣ ፋይዳ ግምገማና ማሻሻያ ጥናት እንደሚደረግ በ2018፣ የፖሊሲዎች ተናባቢነት እንግዲህ የጀመርነው ስራ አለ። የፖሊሲ ተናባቢነት አሁንም እንደዚሁ በ2018 የከተማ ልማት፣ የአቪዬሽን፣ የመንገድ፣ የኢነርጂ ጨምሮ ሌሎች በርካታ ፖሊሲዎች እንዲጸድቁ የሚሰራ ይሆናል። የስታቲስቲክስ ልማት ፕሮግራምን ለፖሊሲ ውሳኔ ለ rebasing መጠቀም፣ የብሔራዊ አካውንት ቅድም እንዳልኩት rebase comprehensive በሆነ መንገድ rebase እናደርጋለን። የ2019 እስከ 2021 የሚተገበረውን ሶስተኛውን የልማትና ኢንቨስትመንት እቅድ ከ10 ዓመቱ የተቀዳ እናዘጋጃለን። የድህነት እና የደህናነት የመረጃ ትንተናዎች በመጠቀም በመረጃ ላይ የተመሰረተ የፖሊሲ ውሳኔ ለማጠናከር ይሰራል ማለት ነው። እንግዲህ በአጠቃላይ በ2018 በሁሉም ዘርፎች የተለያዩ መነሻዎችን ታሳቢ ያደረገ ትልልቅ ኢላማዎች ተቀምጧል። የልማት እቅዳችን ዋና ዓላማ የዜጎች ተጠቃሚነትን ማረጋገጥ ነው። ይሄም የሚሳካው ጥራት ያለው የኢኮኖሚ እድገት በማሳካት ነው የሚሆነው። ከዚህም አኳያ በተለይ ፈታኝ በሆነው ዓለም አቀፍ የኢኮኖሚ ሁኔታ ውስጥ እነዚህን ማነቆዎችን ፈቶ እድልን ማስፋት እና ድሎችን ማስቀጠል ያስፈልጋል። 2017 በርካታ ድሎችን ያስመዘገብንበት ዓመት ነው። እነዚህን ድሎች momentum ኡን ጠብቆ እንዲሰፉ የማድረግ ስራ ሰፊ ስራ ይጠይቃል። 2018 ከ2017 የበለጠ ጥንካሬን የበለጠ ስራን የሚጠይቅ ዓመት በመሆኑ ማለት ነው። በዚህ ውስጥ ዓለም አቀፍ ተግዳሮቶች ውስጥ የሀገራችን ተጠቃሚነት የሚያረጋግጡ እድሎችን በአግባቡ ጥቅም ላይ ማዋል ያስፈልጋል። ሀገራዊ ጥቅማችንን የሚያጠናክሩ የኢኮኖሚ ዲፕሎማሲ እና ትብብር ማዕቀፎችን ማስፋት፣ የህዳሴና ሌሎች ብሔራዊ ፕሮጀክቶቻችንን ከኢኮኖሚያዊ ጠቀሜታቸው ባሻገር ለሀገራዊ ክብርና ሉዓላዊነት ትርክት ግንባታ እንዲሁም ለአርበኝነት መስፋት ማዋል ያስፈልጋል። ምርትና ምርታማነትን ማሳደግና የህዝብ ተሳትፎ በየደረጃው ማሳደግ ያስፈልጋል። ሰላማዊ የባህር በር ባለቤትነት ዓለም አቀፋዊ ተቀባይ አጀንዳ አሁን ባለው ግለት ማስቀጠል ያስፈልጋል። የሎጂስቲክ ዘርፍን ማሻሻል፣ የንግድና ኢንቨስትመንት ፍሰትን የሚያውኩ ማነቆችን በየደረጃው መፍታት ያስፈልጋል። በአገልግሎት አሰጣጥ የተጀመሩ የዲጂታይዜሽን ጥረቶችን ማስፋትና ብልሹ አሰራርን ማስተካከል፣ የፕሮጀክቶች አፈጻጸም አቅምና አስተዳደርን ማሻሻል ያስፈልጋል። የዜጎችን ተጠቃሚነት የሚያሰፉ በትምህርት፣ በጤና፣ በበጎ ፈቃድ አገልግሎትና በምገባ ፕሮግራሞች ላይ ያሉ ስራዎችን ማጠናከር ያስፈልጋል ለማለት ነው። በጣም አመሰግናለሁ።